ለሁኝ ዛሬ ምን ይዘሽልኝ መጣሽ ካላችሁ የሆነ አንድ ትልቅ ጉዳይ ይዤላችሁ መጥቻለሁ ውድ ቤተሰቦች። ያም ትልቅ ጉዳይ ምንድነው? ከዚህ በፊት ያው ታውቁታላችሁ አብርሽና ፍቅር መሀል የተፈጠረውን ነገር ታውቃላችሁ። ያው ያንን ነገር ደግሞ ለመፍታት በማሰብ ከዚህ በፊትም ያሰብኳቸው ነገሮች ስለነበሩ ያው ማለት ጊዜ ለማመቻቸት ነው፣ ጊዜም እየጠበኩኝ ስለነበረ ነውና ያው ይሄንን ነገር ለአብርሽ አልነገርኩትም። ያው ፍቅርም አታውቅም። ያው ብቻዬን ነው ይሄንን ነገር እያብሰለሰልኩኝና እያሰብኩበት የነበረው። እና እንግዲህ ውድ ቤተሰቦች ያው ሰላም መፈጠር አለበት ብዬ ስለማምን፣ ምክንያቱም በሁለቱ መካከል የሆነ ትልቅ የሆነ ግድግዳ ያክል ነገር ተፈጥሯል። ማለትም አብርሽም የራሱን ህይወት እየኖረ ነው፣ ፍቅርም እንደዛው ነው ብዬ አስባለሁኝና ነገር ግን በመሀላቸው ያለው ነገር መፈታት አለበት። ምክንያቱም በህይወት መካከል ምን ሊፈጠር እንደሚችል አናቅም። ያው መልካም ነገሮችን ስናደርግ ራሱ ተቀባይነትም የሚኖረን ከፈጣሪ ዘንድ ያው ጥሩ ነገሮችን በመሀላችን ሰላም ከአካባቢያችንና አጠገባችን ካለው ሰው ጋር ሰላም መፍጠር ስንችል ነው። አንድ የሚባል አባባል አለ፣ ቂም ይዞ ጸሎት ሳል ይዞ ስርቆት የሚባል አባባል አለና ያው ጸሎታችንን ሙሉ እንዲሆን የምናደርጋቸው መልካም ነገሮች፣ ለሰዎችም የምንሰራቸው መልካም ነገሮች ሙሉ እንዲሆኑ፣ በፈጣሪም ዘንድ ተቀባይነት እንዲኖራቸው በመሀላችን እርቅ መኖር አለበት፣ ፍቅር መኖር አለበት ብዬ አስባለሁኝና ይህንን ነገር በማድረጌ በሁለቱ መካከል መጥፎ ነገር ይፈጠራል ብዬ አላምንም እንደኔ። ምክንያቱም ያው ሰላም ነውና አብርሽም የራሱን ህይወት ጀምሯል። አሁን የራሱ ህይወት አለው፣ ፍቅርም እንደዛው ብዬ ስለማስብ ችግር ይፈጥራል ብዬ አላምንም እና ይህንን ነገር እንግዲህ አስቤያለሁኝ ማለት ነው። በምን አይነት መንገድ ልፈታው አስቤያለሁ መሰላችሁ? ያው ፉን ማታ አውርቼዋለሁኝ ስልኩን አፈላልጌ ማለት ነው። ያው ፉአድ ማለት የፍቅር ጓደኛ የቅርብ ጓደኛዋ ነው እና ከሱ ጋር ነገሮችን ተነጋግሬበት ስልኩን አፈላልጌ ማለት ነው ማታ አውርቼዋለሁኝ እና እሱም ተስማምቷል። እሱም ሀሳቡን ነግሮኛል። ይህንን ነገር እኔም አስቤበት ነበር ከዚህ በፊት እና ምን ማድረግ እንዳለብኝ ግራ ስለገባኝ ነው አለኝ። ማለት ብቻዬን ባረገው እንዴት ሊሆን ይችላል፣ ሊከብደኝ ይችላል ብሎ ስላሰበ ነው እስካሁን ድረስ እሱም ይሄንን ያላደረገው እና አንቺ ከተባበርሽኝና ይሄንን ሀሳብ ደግሞ አንቺ ካመጣሽው አግዝሻለሁኝ ብሎኛልና እንግዲህ ተደዋውለናል። እሱም እየመጣ ነው፣ እየጠበቅኩት ነውና ማለት ሰላም ቢሆን በጣም ጥሩ ነው፣ ለሁላችንም አስፈላጊ ነገር ነው ብዬ ስለማምን ማለት ነው። ምንም የሚፈጥረው ችግር ይኖራል ብዬ አላስብም። እግዚአብሔር ደግሞ የየራሳችንን ሰው ያዘጋጃል። ያው እነሱ መካከል ይሄንን ነገር እግዚአብሔር ወይ ስላልፈቀደውም ሊሆን ይችላል አብሮ መቀጠል ያልቻሉትና በቃ ለበጎ ነው ብለን ብናልፈው ጥሩ ነው። በዛ ምክንያት ደግሞ ሰላማችንን አጥተን መቆየት የለብንም። ምክንያቱም የሆነ የማይሆን እንትን ተፈጥሯል መሀላቸው በጣም ትልቅ ክፍተትና የሆነ ውስጣቸው ቂም ጥላቸው ላይ ያለ ይመስለኛል እንደኔ። ያንን ነገር ደግሞ በይቅርታ ብንሽረው፣ በይቅርታ ብናጠፋው፣ በይቅርታ ብንቀይረው በጣም ብዙ መልካም ነገሮችን ማግኘት እንችላለን። እንደኔ አስተሳሰብ አንዳንድ ጊዜ የሆነ ነገር አስባለሁኝ። በይቅርታ ምክንያት ብዙ ግለኛ የሚሆኑ ነገሮችን የሚያዝብን ነገሮች አሉ ብዬ አምናለሁኝ እንደኔ ማለት ነው። ይቅርታ ስናደርግ ከፈጣሪም ዘንድ የሚሰጡ ነገሮች ይኖራሉ ብዬ አምናለሁኝና ያንንም ነገር ለማስቀጠል ያንንም ነገር ለማግኘት እርቅ በጣም አሪፍ ነው ብዬ አስባለሁኝ። ያው አንድ ሰው በይቅርታ ማመን አለበት፣ ይቅርታ መጠየቅ፣ ይቅርታ መቀበል አለበት ብዬ አምናለሁኝና ያንን ነገር ስላሰብኩኝ ነው ይሄንን ነገር እንግዲህ ለማድረግ የወሰንኩት ማለት ነው። እንግዲህ እናንተም በዚህ ነገር እንደማታዝኑብኝ እርግጠኛ ነኝ። እንግዲህ እግዚአብሔር ይረዳኛል ብዬ አስባለሁ። ፈጣሪም ከኔ ጋር ይሆናል ብዬ አስባለሁኝ እና እናንተም ደስተኛ እንደምትሆኑበት በጣም እርግጠኛ ነኝ በዚህ ነገር ማለት ነው። እና ምክንያቱም አስፈላጊ የሆነ ነገር ስለሆነ ነው ይሄንን ነገር ለማድረግ የወሰንኩትኝ። በጣም ግን እንትን ብያለሁኝ፣ ከራሴ ጋር ብዙ ተከራክሬያለሁ። ልክ ነኝ ወይ አይደለሁም እያልኩኝ ማለት ነው። ምክንያቱም ሁለታቸውን መሀል ያለውን ጥላቻ አናውቅም ማለት ፍቅርም መታ የሚሰማትን ስሜት ብታወራ፣ አብርሽም እንዲሁ የሆነ የሚሰማውን ነገር ቢገልጽ በጣም ደስ ይለኛል። ምክንያቱም ስለ ፍቅር ደግሞ እኔ ምንም የማውቀው ነገር የለም ማለት እሷን የማውቃት ያው በቪዲዮ ነው ማያት። More ደግሞ መታ ሀሳቧን ብትነግረን እንዲሁም ደግሞ ፉንም አግኝቼው አንዳንድ የሚነግራችሁ ነገር ይኖራል ብዬ አስባለሁኝ ስለ እሷም ስሜት ማለት ነው። እና ያንን ነገር ብንሰማው ጥሩ ነው ብዬ አስባለሁኝ። እና ውስጣችንን ያለው ነገር ማውራት ስንችል፣ አውርተን የውስጣችንን ማውጣት መናገር ስንችል፣ አንዳንድ ጊዜ ስንናገር ውስጣችን ትንፍስ የሚል ነገር አለ፣ ቅልል የሚለን ነገር አለ ብዬ አስባለሁኝ። እና ይሄ ነገር በጣም ለብዙ ለረጅም ጊዜ ውስጣቸው ላይ ቁጭ ብሎ ነው ያለው ማለት በቃ ውስጣቸውን እየከነከናቸው የሆነ እንደዚህ ከሆንኩኝ እንደዚህ እኮ አለፈ ምናምን የሚለውን ነገር ለመሻር እንኳን ማውራታቸው በጣም ጥሩ ነው ብዬ አስባለሁኝ። ካወሩት በኋላ ደግሞ በይቅርታ ያንን ነገር ስናልፈው ነገሮች ሰላምና ጥሩ ይሆናሉ ብዬ አስባለሁኝ። እና እንግዲህ ያው ለፉአድም ደውዬለት ነበረ፣ ያው እሱም እየመጣ ነው፣ ያለውን ነገር እንግዲህ ከሱም እንሰማለን ማለት ነው። ለመጀመሪያ ጊዜ እንግዲህ በአካል እንዴት ነህ ፉአድ? ሰላም ነው?
ሰላም ነው።
እንዴት ነህ? እግዚአብሔር ይመስገን። እና እንግዲህ ውድ ቤተሰቦች ፉአድም መጥቷል። እንግዲህ እራሱን ያስተዋውቃችሁ እስቲ።
ሰላም ቤተሰቦች እንዴት ናችሁ? እንግዲህ ፉአድ እባላለሁኝ፣ የፍቅር ጓደኛ ነኝ። ብዙ ማለት ብዙ ነገሮች ተከስቷል እንደምታውቁት። እነዚህ ክፍተቶች ማንንም እንደማያስደስቱ ማለት የምናውቀው ነገር ነው። ማለት serious የሆኑ ጉዳዮች ናቸው። ይከብዳል። እኔ በጣም ብዙ ደክሜያለሁ። ማለት ይሄን ነገር ከኛ ውጭ ብዙ ሰዎችን እየረበሸ እንደነበር በደንብ የምናውቀው ነገር ነው እና ይሄን ችግር ለመፍታት ብዙ ጥሬያለሁኝ። እንደ አጋጣሚ ሆኖ ስትደውይልኝ ማለት አላመንኩኝም ነበርና ስትደውይልኝ በጣም ነው የተገረምኩትኝ። ሀሳቧን ስታካፍልኝ እንዲህ እንዲህ ስትለኝ መጀመሪያ የማስባቸው ነገሮች ስለነበሩ በጣም ነው የተገረምኩባት እሷ ላይ ራሱ ማለት ነውና ይሄን ነገር አምጥታ እንዲህ እንዲህ ብናደርግስ ምናምን ብላ አማክራኛለችና በጣም ስፈልገው የነበረ ነገር ነው። ማለት እነዚህ ክፍተቶች ማንንም አይጠቅሙም። አብርሽ ጓደኛዬ ነው እና more ከፍቅር ጋር ደግሞ አብሮ አደጎች ስለሆነ ሊሆን ይችላል። ግን እነዚህ ነገሮች ማለት በጊዜ ሂደት ይፈታሉ ብዬ ባስብም ማለት ነገሮች በጣም ከብደው በጣም ክርር ብለው በቃ የሚያስጠላ ነገር ውስጥ እስከ መግባት፣ አንዳቸውን ስንጠይቅ አንዳቸው ስለ አንዳቸው በጣም negative የሆነ ሀሳብ እስከ መስጠት ድረስ ማለት ነውና ነገ አይታወቅም ማለት ሁለቱም የራሳቸውን መንገድ ይዘው እየተጓዙ ነው። ግን በቃ እነዚህ ነገሮች በዚህ ልክ የሚቀጥሉ ከሆነ ነገ የሆነ ትልቅ ቦታ ላይ ሊደረስ ይችላል። ስለዚህ ፍቅር ሰላም ማውረዱ ፍቅር መሆኑ የተሻለ ነው ብዬ አስባለሁኝ እና ሩታ በዚህ አጋጣሚ በጣም thank you፣ ማለት ይሄን ሀሳብሽን ማለት ውስጤ ላይ እያብሰለሰልኩት የነበረውን ነገር እንዲህ እንደወጣ በቪዲዮ እንድሰራበት ስላደረግሽኝ በጣም thank you። ማለት በጣም የምፈልገው ነገር ነው። በጣም ማለት ነው። እንደነገርኳችሁ ሁለቱም ጓደኞቼ ናቸው። So ምናልባት አብርሽም አጥፍቶ ሊሆን ይችላል፣ ፍቅርም አጥፍታ ሊሆን ይችላል። ግን በቃ ይሄ የፈጣሪ ስራ ነውና ምንም ሆነ ምንም በቃ ሰላሙን አውርደው ይቅርታ ተጠያይቀው ሁለታቸውም የራሳቸውን መንገድ ቢጓዙ በጣም ደስ ይለኛልና እንዴት ነው ስታይ አብርሽ እሺ ብሎ ነው የሚታረቅ ይመስልሻል?
እሱን አላውቅም። በጣም ያስፈራል። ማለት ያው ይሄ ነገር እንትን ያለ ስለሆነ፣ ያለፈም ነገር ስለሆነ ወደኋላ መመለስ እሱ አይፈልግም ብዙ ነገሮች ላይ እና አለፈ አለፈ ብሎ ነው የሚያስበው ይመስለኛል። እና እንግዲህ ሲመጣ አላውቅም፣ ምንም የማውቀው ነገር የለም። ያው ሊቆጣ ሊናደድብኝ ይችላል። እንግዲህ ለሱም ይቅርታ በጣም።
እንግዲህ ማለት
ያው ለሰላም እንዲወርድ ከመፈለጋችን አንጻር ነው ይህንን ነገር ለማድረግ የደፈርነው። ማለት ፍቅርም ጋር ምን እንዳለ አናውቅም፣ አብርሽም ጋር እንደዚሁና ያው ሰላም መሆን ስላለበት ነው የግድ ይህንን ነገር ለማድረግ ያሰብነው ወይም የፈለግነው ማለት ነው። እና እንግዲህ ሊናደድም ይችላል፣ ሊቆጣም ይችላል፣ አላውቅም። እሱን እርግጠኛ አይደለሁኝም። ግን እንግዲህ እስቲ ፍቅር ይሰማታል ብለህ ታስባለህ? ምን የምትል ይመስላል?
ማለት እንዲህ ስትይኝ ይበልጥ አስደነግጥሽኝና ማለት የማይሆን risk ወሰድኩኝ እንዴ። ፍቅር እንግዲህ ማለት ብዙ ነገር ውስጥ ነበረችና ደፍሬ እንዲህ አይነት ነገር አደርጋለሁ ብዬ አስቤም አላውቅም። ግን በቃ ዛሬ በጣም ተደፍረናል። በጣም risk ያለው ሀሳብ ነው አምጥተን እዚህ ቪዲዮ እየሰራንበት ያለ ነውና ላትጣላኝ ላትጋጨኝ ትችላለች። ግን ብዙም እኔ አሁን ላይ መታ የምታስከፋን አይመስለኝም። ማስከፋት ስላችሁ እኔ አስከፍታኝ የምትሄድ አይመስለኝም። እና እንግዲህ በአብርሽ ላይ ነው መጨነቅ፣ አብርሽ እሺ እንዲለን ነው መጨነቅ ያለብንና አብርሽ እሺ ካለን ምናልባት ፍቅር ብዙም የምታስቸግር ልጅ አይደለችም እና ፍቅር የምታስቸግር አይመስለኝም።
አዎ ልክ ነህ። ማለት አንዳንድ ጊዜ ያው ጥሩ ነገር እንዲሆን ስታስብ ወይም ደግሞ መልካም ነገሮችን ለማድረግ ስታስብ ያው መድፈር የማትፈልገው ነገር ትደፍራለህ ወይም ደግሞ risk ኦችንም ትወስዳለህ እኮ። ግን በቃ መሆን ስላለበት፣ የግድ መሆን ስላለበት ብለን ነውና እንግዲህ እስቲ ለሰላም የማይከፈል ዋጋ የለም አይደለ? ያው ለፍቅርና ለሰላም የማይከፈል ዋጋ የለም፣ ለይቅርታም እንደዛው። እና እንግዲህ የሚሆነውን ነገርም እንግዲህ አብረን የምናይ ይሆናል። እንግዲህ እስቲ እንጠብቃቸው እነሱ ነው።
እንጠብቃቸው። ፍቅር ደግሞ ማለት እየደወልኩላት እኔ በሌላ ፕሮግራም ሰበብ ነው የጠራኋትና እንዲህ አይነት ቦታ ስቀጥራት በጣም ብዙ ትጠራጠረኛለች እና ማለት ብዙ ነገር ስላለ እኔ ስለምትጠራጠረኝ በፕሮግራም ሰበብ ነው የጠራኋት። ማለት እሷ ትንሽ ትቆይብናለች ብዬ አስባለሁ። አብርሽ ቀድሞ ከመጣ እንግዲህ ኃላፊነቱን አንቺ ውሰጂ።
እና እንግዲህ የሚሆነውን አብረን እናያለን ማለት ነው። እንጠብቃቸው።
ትልቁ አደጋ ራስን ማጣት ነው። ይህም ሲሆን አይታወቅም። ምንም እንዳልተፈጠረ ሁሉ ቀናቶችን ትኖራቸዋለህ። ማንም ቢሆን እግሩን ቢያጣ፣ 100 ብር ቢጠፋበት ወይም ስልኩን ቢሰረቅ ይታወቀዋል። ግን ራስህን በማጣት ውስጥ ምን እንደጠፋብህ እንኳን አታውቀውም።
ሰላም ነው? ሰላም ነው
አለን። እግዚአብሔር ይመስገን። ሰላም ናችሁ?
ደህና ነን አለን።
አይዞህ።
ምን ችግር አለ?
ሰላም ነው፣ አትደንግጥ።
ቪዲዮ እንደምትቀርጪ አልነገርሽኝም ነበር ወይ?
አዎ አልነገርኩም። እንግዲህ ለሱ ይቅርታ ጠይቃለሁ። በእርግጥ አልነገርኩም ነበር። ያው
ችግር የለውም። ከየት አግኝተሽው ነው አሁን?
ያው ማለት ከፉ ጋር የሆነ ነገር ተነጋግረን ነበርና ማታ ነው ስልኩን አፈላልጌ ደወልኩለት። ማለት
ምን ተፈጥሯል?
አብርሽ ማለት ብዙም አትደንግጥ፣ የሆነች ነገር አስበን ነውና።
ምንድን ነው?
ማለት ተረጋጋ። ለጥሩ ነገር ነው ቪዲዮ ያዝ ነው ማለት የምናውቃቸው ችግሮች አሉ። ምናልባት እኔን ድንገት ስታይኝ ያ ችግር ትዝ ብሎ ሊሆን ይችላል እና ዛሬ ላይ እነሱን ችግሮች ለመቅረፍ ነው ማለት ላይመስል ይችላል፣ ግን በጣም ብዙ አስበንበታል። እንግዲህ የምታየው ነገር ነው ማለት እያየኸው ያለው ነገር ምናልባት ይሄ የእናንተ ጉዳይ ሊሆን ይችላል፣ ማለት ራሳችሁ የምትፈቱት ጉዳይ ሊሆን ይችላል። ግን በጊዜ ሂደት ችግሮች ይቀረፋሉ ብለን ብናስብ ምንም ነገሮች እየተባባሱ ሌሎች ሌሎች ሰዎች ጋር ወደ ቤተሰብ ምናምን እየሄደ እያየን ነውና እነዚህ ነገሮች በጣም እንቅልፍ እየነሱ ነው። እኛንም ብቻ ሳይሆን በጣም ብዙ ሰዎችን እንቅልፍ እየነሳ ነው። የእናንተ ሰላም አለመሆን፣ የእናንተ ክፍተት ብዙ ሰዎችን እየረበሸ ነውና።
አይ አሁን ምንድን ነው የምትለኝ? ችግር የለውም። አይ ግልጽ አድርገህ ሀሳብህን ንገረኝ። አሁን ኋላ ኋላ
ሀሳቤ ማለት እንግዲህ እኔ ጓደኛህ ነኝ። ከፍቅር ጋር ያለውን ነገር ከሩታ ጋር አውርተን በሌላ ነገር አይደለም፣ በሌላ ነገር አይደለም ማለት ይኸው ከሩታ ጋር ነው ያወራነው፣ በሌላ ነገር ሳይሆን ሰላም ለማውረድ ያህል ነው። በቃ እኮ እኮ አይደለም።
ችግር የለም፣ ሌላ ጊዜ እናደርገዋለን አይደለም። እሺ በለኝ።
አይ ሩታ ማለት በደንብ አስረጂው።
ያልገባ ነገር አለ። አይ የምታውቀው ነገር ሊኖር ይችላል በእኔና በሷ መሀል ማለት ነው። ስለዚህ በቃ ሌላ ጊዜ እናደርገዋለን። ችግር የለውም። ከሩታዬ ጋር ተነጋግረን ሌላ ጊዜ እናደርገዋለን።
እኮ አይ ድንገት ስለሆነብህ ሳይሆን
ማለት ለሰላም እኮ ጊዜ መስጠት አስፈላጊ ነው ብዬ አላምንም። ማለት ይሄ ይቅርታ እንድትደራረጉ ብቻ ነው ማለት በጣም አስበንበት እኔ በጣም ጨንቆኝ ነበር ይሄንን ነገር ለማድረግ ሳስብ ማለት ነው። አብርሽ ማለት እባክህን ማለት ለሰላም ነው እኮ፣ ምንም ነገር እኮ አይፈጠርም። በቃ ለሰላም እንዲሆን ነው እርቅ ወርዶ በሰላም። አዎ አውቃለሁኝ እንዳለፈ አልፏል እኮ ነገሮች አልፈዋል።
ነገር ለምን አሁን ማንሳቱ ስለምን አስፈለገ? ማምጣቱ ስለምን አስፈለገ?
ልክ ነህ እኮ ማለት አለ አይደለ? ትንሽዬ ቂም እኮ የሆነ ትባዛለች፣ መጥፎ ነገሮችን ሰዎችን ይጎዳልና መሀላችሁ ያለው ነገር በቃ አንተም የራስህን ህይወት ጀምረሃል፣ እሷም የራሷ ህይወት ይኖራታል ብዬ አስባለሁኝና በመሀላችሁ እርቅ መፈጠር አለበት። እንደዚህ መቀጠል የለባችሁም። እናንተ መካከል ያለው ነገር ብዙ ሰዎችን እያራራቀ ነው። እናንተ አልተረዳችሁትም ይሁን አይደል ነው?
እንዴ አብርሽ ማለት አብርሽ ምን መሰለህ፣ በቃ ሰላም ለማውረድ ያህል እኮ ብቻ ማለት ምንም አዲስ ነገር ማለት ዱብዳ ሊሆንብህ ይችላል።
ደህና ነኝ። ሰላም እኮ ነው እንጂ አይደለም።
ማለት ድንገት የሆነ ነገር ነው። ግን እኔ እስከ ዛሬ ስመኘው የነበረ ነገር ነውና አጋጣሚ ሆኖ እኔ ፍቅር ጋር ደውዬ ጠርቻታለሁ። ማለት ስጠራት ሌላ ነገር አስበን ምናምን ነገር አይደለም። በቃ ሰላም መሆን አለበት፣ ሰላም መሆን አለበት። የእናንተ ሰላም ብዙዎች ይፈልጉታል። Maybe እናንተም በጣም ያስፈልጋችሁ ይሆናል፣ አይታወቅም። አብርሽ ነገ የሆነ ቦታ ላይ ተገናኙ ይሆናል። So አንተ ስለሷ መጥፎ አመለካከት ይዘህ እሷ ስለአንተ መጥፎ አመለካከት ኖሯት እንድትገናኙ አልፈልግም። አውቃለሁ ሁለታችሁም የራሳችሁ ህይወት አለ። አንተም ደስ የሚል ህይወት ላይ ነው፣ እሷም እንደዛው ከቤተሰቦቿ ጋር። ስለዚህ አብርሽ ሊያስደነግጥ አይገባም፣ ሊያስደነግጥ አይገባም ማለት
አይ ችግር የለውም በቃ እሺ፣ ሌላ ጊዜ እናድርገው።
እሺ አይ no
ሌላ ጊዜ እናደርገዋለን። አይ አስቀድማ ነግራኝ ቢሆን ችግር አልነበረም። ምንም የነገረችኝ ነገር የለም። ገብቶሃል? ምናልባት አንተ ነግራት ሊሆን ይችላል ለፍቅር፣ እኔ ግን የማውቀው ነገር የለም።
እኔ ለማንም አልነገርኩም፣ ለፍቅር አልነገርኩም። ማለት ይሄ ድንገት ያሰብነው ነገር ነው እና አብርሽ እኔ በዚህ ልክ ነው ያሰብኩት። ተረጋጋና
ማለት እኔ እኮ ምንም የሚጎልብን ነገር አለ ብዬ አላስብም። እንደውም የምትወደኝ ከሆነ በእናትህ ልለምን ማለት በቃ እንደውም ይቅርታ እንድትጠይቃት ሁላ እፈልጋለሁኝ።
የምርሽ?
አዎ የምሬ ነው። ከምር ይቅርታ ጠይቃት። በቃ ማለት የምትወደኝ ከሆነ፣ እኔን የምታፈቅረኝ ከልብ የምትወደኝ ከሆነ ይቅርታ እንድትጠይቃት ነው የምፈልገው። እንደውም በቃ ማለት
ማን ጥፋተኛ ማን እንደሆነ ከየት አውቀሽ ነው?
አላውቅም፣ ግን ደግሞ ይኸውልህ እዚች ጋር ማለት ነው ይቅርታ መጠየቅ በጣም ትልቅነት ነው። እንደኔ ምናልባት የተበደልከው እኮ አንተ ልትሆን ትችላለህ። የእሷንም ስሜት ባናቅ፣ ነገር ግን አንተ ተበድለህ ሊሆን ይችላል እና በደልህ እያለ እንደውም ይቅርታ ስጠይቃት እኔ አንተ ትልቅነት ነው እዚች ጋር ማየት የምችለውና እባክህ ለኔ ስትል በእናትህ እሺ በለኝ በእናትህ። የምሬ ነው። የኔ ፍቅር ለዚህ እኮ ነው የምወድህ። በጣም ደስ ይላል።
ይኸው ፍቅር መጣች።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ እያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና እንደ ልጅነት ትዝታ እንደ አዲስ ባንቺ በቅዬ እንደገና እንደገና